ቢሆን ስደት አትመጭም ወይ? እስቲ አንቺ ምን ሰራልሽ ማለት ነው? ስደት 30 አመት 40 አመት እዚያ ቁጭ ብለሽ አላቅሽም አቅሻለሁ ማለት ነው። ከና እዚያ ቁጭ ብለሽ ወይ ራስሽ ሳር ቤትሽን ከለወጥሽ እሰይ የኔ ቆንጆ፣ እዚያ ቁጭ ብለሽ የራስሽን ብልጭልጭ ከሆነ እየለወጥሽ ከዚህ ጋር
እና የኛ አበሾች ለወሬ ከምትሮጡ ለሀቅ ሩጡ፣ ለውሸት አትሩጡ፣ እውነት ለእውነት ሩጡ። ሴትዮዋ እኔ በበኩሌ comment ራሱ የምትጽፉት comment ራሱ በአረበኛ ራሱ እንዴ ሴትዮዋ ደሞዝ መስጠት ባትፈልግ ኑሮ ሚዲያ ላይ እንዴት ትቀርጻታለች? ስታስቡ ማለት ነው። ደሞዝ አልሰጥሽም ብላ እንዴት ትቀርጻለች?
ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትዮዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁን ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ።
አለች አስገድዳኝ ነው ቪዲዮ የምቀርጸው የነበረው ስትል ወላሂ እውነት አንጀቴ በልተኛለች። እና በእስልምና ይቅርታ በጣም ትልቅ ቦታ ስላለው ለተቀየማችሁ ሁሉ የቲክቶክ ቤተሰቦች፣ የዩቱብ ቤተሰቦች፣ የሁሉም ተከታታይ ቤተሰቦች በአላህ ስም ኢንሻአላህ ይቅርታ ጠይቃቸዋል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ደህና ነኝ አልሐምዱሊላህ። ዛሬም ከች ያለው በሌላ ቪዲዮ ማለት ነው። ልክ መግቢያ ላይ እንዳያችሁት በተለያየ ቪዲዮዎች መጥቻለሁ። ሁላችሁም እንግዲህ ይህን ቪዲዮ ስታዩ like፣ comment፣ share አድርጉ። አዲስ ከሆናችሁም ደግሞ subscribe በማድረግ ቤተሰብ ሁኑ እላችኋለሁ። ዛሬ የመጣሁበት እንዳያችሁት እንግዲህ ያው በተለያየ ጉዳይ ነው። በተለይ ደግሞ ያው በቀደም ለታ በገነት ወይም ደግሞ በሀናን ሰርቼ ነበረ። ሀኒ እንግዲህ ያው የእርዳታ ነገ ጥሪ አቅርባ ነበር፣ ወይም ደግሞ ያው ጎዳና ላይ ወድቄያለሁ ምናምን ብላ ነበር። ዛሬም ደግሞ መታ መልስ ሰጥታለች። ያለውን ነገር ለእኛም ምክር ነገርም ብላናለች። ከእሷም ብዙ ነገር መማር እንደምንችልም እየነገረችን ነው። እውነት ለመናገር አዎ የግድ የሆነ ነገር እኛ ላይ እስከሚደርስ ብቻ መጠበቅም የለብንም። በሰዎች ላይ መማር እንችላለን እና አስተማሪ ነገሮችም አሉት እና ከዚህ ቪዲዮ አንዳንድ ነገሮች የታዘብኳቸው ነገሮችም አሉ። በዛ ቪዲዮ አንዳንድ ነገሮች ማለት እፈልጋለሁ እና እስኪ ለማንኛውም ሀኒ ዛሬ ምንድን ነው ያለችው ወይም ደግሞ ገነት ምን እንዳለችው አብረን የምናየው ይሆናል። ቪዲዮን አስገባላችኋል። ሙሉውን ግን እንደተለመደ ከእሷ ቤት ማየት ትችላላችሁ። እኔ ጋር ትንሽ ቀንጨብ አድርጌ ነው የምወስደውና እሷን አብረን አይተን ደግሞ እንመለሳለን። ወደ ቪዲዮ።
ቢሆን ስደት አትመጭም ወይ? እስቲ አንቺ ምን ሰራልሽ ማለት ነው? ስደት 30 አመት 40 አመት እዚያ ቁጭ ብለሽ አላቅሽም አቅሻለሁ ማለት ነው። ከና እዚያ ቁጭ ብለሽ ወይ ራስሽ ሳር ቤትሽን ከለወጥሽ እሰይ የኔ ቆንጆ፣ እዚያ ቁጭ ብለሽ የራስሽን ብልጭልጭ ከሆነ እየለወጥሽ ከዚህ ጋር comment ጋር ወጥተሽ የምትሳደቢ ከሆነ I don't care፣ በአናትሽ ተጠቀይ እና ከራስሽን ቤተሰብሽን ከሳር ቤት ቀይረሽ ቆርቆሮ ቤት ከሆንሽ ብትሰድቢኝ አይቆጨኝም ማለት አቅሻለሁ ማለት ነው። እና ብዙዎቹ የሚሳደቡት እኮ ራሳቸውን የማይቀይሩ በቃ እኔ የደረስኩበት ያልደረሱ ናቸው ማለት ነው። እና እኔ ስንት ደጋግ ኢትዮጵያዊን ሞልቷል ማለት ነው። ለእናንተ እንደዚህ ነው የምመልስልሽ ማለት ነው። ከራስሽን ቅውር እያደረጉ እንዲያምሽ ነው የምመልስልሽ ማለት ነው። እና ስንት ደጋግ ኢትዮጵያዊን አለ። ሞኝነት ነው ሰው ሀገር ዝም ብለን እየሄድን እንደ ሻማ እየቀለጠን የምንቀረው ሞኝነት ነው። ለሆነው ይሆናል ቀይሮ ግን ሀገር ሲገቡ አላየንም። ሀገር ሲገቡ አላየንም። ለምን እድሜያቸውን እዚያው ነው የሚፈጁት። የወር አበባም ይቆማል፣ እድሜም ይሄዳል። ገባህ? አንዱን ስትለው አንዱን ስትይው ማለት ነው። እና ስለዚህ እኔ የምላችሁ ራስሽን ቀይረሽ ከሆነ እኔን ለመሳደብ comment ላይ እንዲህ እያልሽ ጀግና ልሻለሁ። ግን ራስሽ እዚያው አመድ ውስጥ ሆነሽ እዚህ ጋር መጥተሽ እንዲህ ልትጥፊ ልትኮምጪ አትችይም ማለት ነው። ስንት እህቶቼ የሚማሩበት አለ ማለት ነው። ስንት ትምህርት የወሰዱበት አለ ማለት ነው። እና ከኔ እያዩ ራሱ መማር ይችላሉ። ብዙ ትምህርትን መቅሰም ይችላሉ ማለት ነው። እና ብዙዎቹ አይታችኋል። ማን ሂጂ አለሽ ከአረብ ሀገር? ማን ሂጂ አለሽ ከአረብ ሀገር? አረብ ሀገር የእናትና አባቴ ቤት መሰለሽ? የእናትና አባቴ ሀገር መሰለሽ እንዴ? ነገ ጠዋት ስትመጭ እኮ ሂጂ ውጭ ስትልሽ እኮ ሻንጣሽ እንዴት ጢል አድርገሽ አይደለም ውጭ ብላሽ ለደቂቃ አሞኛል እንኳ ስትልሽ የኢጃዛ ቤት አይደለም ነው የሚሉት። ብታይ ስራቸውን ብቻ እንጂ የሚወዱት ለአንተ ጤንነት አይቸገርም ማርም ማለት ነው። እና አንዳንዶቻችሁ በቃ የመዳምን ቤት እኔ ዝም ብዬ ሳስባችሁ የመዳምን ቤት ጭነሽ የምትመጭ መስልሽ ይመስላችኋል መሰለኝ እዚህ comment ላይ ወጥታችሁ የምትኮመቱ ከኔ ተው እና ብዙ የተጎዱ እህቶቼ እንደኔ እንዲማሩ ቤተሰብ ጋር ሁሌ ሁሌ መላክ መላክ ከሆነ ከዚያ ነገር ተቆጥበው ሀገር ላይ መጥተው የራሷ ቡና ተከራይታም ቡና ፍሉም እንድትሰራበት ይዛ መግባት እናደርጋለን አይደለ? ዝም ብለህ ቤተሰብ አሁን ከሰማ ሆነ እኔ ብዙ ሰምቻለሁ። መጥተሽ ምን ትሰሪያለሽ? ሀገሩ እንደዚህ ነው። ለምን ቤተሰብ በብዙ ጉንጩ መብላት ለምዷላ። ያ ነገር ስለሚቀርበት ልጁ መጥታ የሲ ልጄ የራሷን ህይወት ትምጣና ትኖር አይልም። ቤተሰብ የራሱን ህይወት ስለሚፈልግ መኖር እድሜውን ማራዘም ስለሚፈልግ ማለት ነው። እና በዚህ አጋጣሚ ባለፈው ካንተ ጋር ሳልገናኝ ኳታር ነው የሚኖረው እና 25 አመቱ ነው ኳታር ተኖረ ማለት ነው። እና ብር እዚህ ድረስ አለኝ አለ። ጓደኛም ለምን መስጠት ለምዷላ እዚህ ማለት ነው። ቤተሰብም ያ እንዳይጎልበት ወንድሞቹ ምን ይሉታል? እስቲ የስራ እድል ፍጠሩልኝ። ኧረ እዚህ መጥተህ ምንም አሰራም ነው አለ የሚሉኝ። ከዚህ ጓደኛም እንዲህ ስለው ለምን ያ የሚቦጭቅበት እንዳይጎልበት፣ ኧረ ወንድም ጓደኛዬ ከዚህ መጥተህ ምንም እስቲ ጥሩ ነገር አቀብሏቸው፣ ሳንቲም ላላቸው እስቲ መጥተው ሀገራቸው ላይ የሚሰሩትን እድል እንፍጠር ማለት ነው። በር ከመዝጋት አጥር ተመዝጋት መጥታና ልጄ የገዛ ቤተሰቦቹ እንኳ አየህ ያ ነገር እንዳይጎልባቸው ብር ይዘውም
ገንዬ ያለችውን ሰምታችኋል፣ ወይም ደግሞ ሀኒ ማለት ነው። እውነት ነው፣ ብዙዎቹ መልእክት አለው። ትንሽ ግን እንትን ያልኩት ምንድን ነው ስድቡ ላይ ምናምን አለ። በእርግጥ አዎ commentator ተሳደበ ብለን ባንሳደብ መልካም ነው። እንዲሳደቡ ያደረገም ደግሞ ያንቺ ነው። ባለፈው የሰራሽው ቪዲዮ አዎ ብዙ ነገር እንትን ብሏል። ብዙዎቹ ሲሳደቡ ነበር። ነገር ግን አዎ መሳደብ የለብንም። ስድብ ለማንም አይጠቅምም። ምክንያቱም ከተሳዳቢ ጋር መልሰን እኛም እንትን ነው የምንሆነው እና ጥሩ አይደለም መሳደብ፣ አትሳደቡ። ነገር ግን ያው ምክር አስተማሪ ነገር ከሆነ እንድንማርበት ይጠቅመናል። እና ሀኒ ያው ተሳደቡ ብለሽ በመሳደብሽ ብዙ እንትን አላለኝም፣ ደስ አላለኝም። አትሳደቢ፣ ተሳደቡ ብለሽ ምክንያቱም እንዲሳደቡ ያደረግሽም ራስሽ ነሽ። እኔም ብዙ ነገር ብዬ ነበር። እኔ እንደውም እንዳልሳደብሽ ትልቅ ሰው ነሽ፣ እናቴ ነሽ፣ መሳደብ አይጠበቅብንም ሁላችንም ብንሆን ማለት ነው። መከባበር የሚባል ነገር አለ። በእርግጥ በ social media ምን ክብር አለ ምናምን ልትሉ ትችላላችሁ። ነገር ግን ሆኖም ስነ ምግባር ሊኖረን ይገባናል ሁላችንም ማለት ነው። ምንም ቢሆን ታላቅ ይኖረናል፣ ቤተሰብ ይኖረናል። ስለዚህ ይሄ ደግሞ የእኛ መገለጫ አይደለም። ምናልባት እኔ በሚዲያ ላይ ወጥቼ የፈለግኩትን ነገር ቢሆን ይሄ ያ የኔ መገለጫ ሊሆን ይችላል ማለት ነው። ገባችሁ? አሁን ስነ ምግባር የጎደለኝ ልጅ ልሆን ይችላለሁ እና አንድ ሰው ስለ ምግባር ጎደለ ተብሎ ወይም ደግሞ ብለን እኛም እንደዛ መሆን የለብንም። እና ምናልባት ሀኒ ስድቡሽ ላይ አልደገፍኩትም። ምክንያቱም በራስሽ ጥፋት ነው። አንቺ ወጥተሽ እንደዛ ቪዲዮ አድርሱልኝ ልመና ስራ ሊሆን አይችልም። ልመና ሌብነት አጸያፊ ነገር ነው። ማንኛውም ሰው የሚጠላና የሚጸየፈው ነገር ነው እና ማንም ወዶ አይደለም የሚለምነው በእርግጥ። ስለዚህ ልመናን አናበረታታም። ነገር ግን የተለያየ ነገሮችን እንድሰሪ በምትሰሪው ነገር ደግሞ እንድናበረታታሽ ከጎንሽ ልንሆን እንችላለን እንጂ እንደዚህ አይነት ነገር ሲሰሪ ደግሞ ለምን ብለን የተሰማንን ነገር መስራት ያው ችግር የለውም ብዬ አስባለሁ። ግን ለምን እንዲህ ያላችሁ ብለሽ ባትሰደቢ መልካም ነው። ምክንያቱም ከአንቺ አይጠበቅም። እንደዚህ እንደ እናት፣ እንደ እህት፣ እንደ ታላቅ ስትመክርን እኛም ከአንቺ ብዙ ነገር እንማራለን ማለት ነው እና መልእክቶችሽም ደግሞ አሪፍ ነው። ምክንያቱም አረብ ሀገር አዎ ጉልበት ይጨርሳል፣ እድሜ ይጨርሳል፣ ጊዜ ቁጭ ብሎ አይጠብቅም። ገንዘባችን እዚህ ጋር ለቤተሰብ ለቤተሰብ ስንል ብዙ ጊዜ ያው እኛ እየተጎዳን ነው በመሀል ላይ። ሀገር ቤት ስንገባ አዎ ምንም ነገር የለንም። እንደዛ ስንረዳ የነበረው ቤተሰብም ሆነ ዘመድም ሆነ ማንም ብናጣ ባይኖረን ማንም አይፈልገንም። ይሄ የታወቀ ነው። በዚህ እናመሰግንሻለን። ትክክል ነው። የደረሰበትም ያውቃል። እንደገና ደግሞ ያው ሁላችንም እንደዚህ አይነት እጣ ፋንታ ይገጥመናል ብለን እንድንማርበት ነው የሰራሽው። እናመሰግናለን። በጣም አሪፍ ነው። ምክንያቱም አለ በየቤቱ እውነት ነው እየተባልን ነው። ቤተሰብ ጋርም አሁን ደውለን ስናወራ በቃ በርተሽ ስሪ፣ ጠንክሪ፣ ምናምን ትንሽ ስሪ፣ ሀገር ቤት እኮ እንደዚህ ነው እውነት ነው ይባላል። ሁላችንም እየተባልን ነው። ምክንያቱም ኑሮ እንደዚህ ሆነ፣ እንዲህ እኮ ተወደደ፣ በቃ የሚያስፈራራ ነገር ወሬ ነው የሚያወሩት። በቃ አላ በሚዲያ እያየን የምንፈራውን በሙሉ ቤተሰብ ጋርም ከዘመድም እንሰማለን። ያ ማለት ምንድነው? እዚሁ በቃ እኛ ጉልበታችንም እድሜያችንም እየሄደ እንሰራለን። ያው እነሱ የሚፈልጉትን እያደረግንላቸው ለራሳችን ግን እንደ ሻማ እየቀለጥን ነው ማለት ነው። እና ይሄ ምንድነው ከሀኒም እንድንማርና እንድንጠነቀቅም ነው። ገንዘብ ቢኖረን እንኳን ገንዘባችን ደግሞ እንዴት አድርገን መጠቀም እንደምንችል፣ ምክንያቱም አንዳንድ ሰው ገንዘብ ኑሮት ራሱ ምን እንደሚሰራ ግራ ይገባዋል። ገንዘብ ሳይኖረው ደግሞ ምን ልስራ ብሎ ደግሞ ግራ የሚጋባ ብዙ ነገሮች ያስቸግሩናል። ስለዚህ ይህን ጥንቃቄ እንድናደርግ አስተምረሽና እናመሰግናለን። እዚህ ጋር ግን ለአንቺ ትንሽ መልእክት አለኝ ሀኒዬ ማለት ነው፣ ወይም ደግሞ ገኒ ማለት ነው። ትንሽ መልእክት እቺ ለሁላችንም ሊሆን ይችላል፣ ለገኒም ብቻም አይደለም። እርዳታን በተመለከተ ወይም ደግሞ ያው እንደዚህ ከሰዎች ጠብቀን ምናምን የምንኖር ከሆነ ምንም እንትን እንደሌለ እስቲ እችን ትንሽ ተጋበዙልኝ። የጠቅላይ ሚኒስቴራችን የዶክተር አብይ መልእክት ነው። እችን ትንሽ ላስገባላችሁ፣ ተከታትለን እንመለስ።
እርዳታ ማለት የስንዴም ይሁን የክላሽ እርዳታ ማለት አንድ ቤተሰብ አይጥ አስቸግሮት አይጥ ለማጥመድ ወጥመድ ብቻ አያስቀምጥም፣ ትንሽዬ ፍርፋሪ ያስቀምጣል። ፍርፋሪ ፍለጋ መታ ነው አይጧ የምትያዘው። እርዳታ ማለት የአይጥ ወጥመድ ላይ የሚቀመጥ ፍርፋሪ ማለት ነው።
ትክክል። ይሄ መልእክት በእውነት በደንብ ልብ ብሎ ለሰማ ሰው እጅግ በጣም ትልቅ መልእክት ነው። ምክንያቱም እዚህ ጋር እርዳታ ብናገኝም ሰዎች ቢረዱንም የተለያየ ድጋፎች ቢደረጉልንም ዘለቄታ የለውም። በቃ ምንም እንትን የለውም እና ሁሌ ተረጂ መሆን የለብንም። የራሳችን የሆነ ትንሽም ትሁን ምንም የራሳችን የሆነ ነገር ፈጥረን እየሰራን መኖር ነው እንጂ ከሰው እጅ ጠብቀን እርዳታ ጠብቀን የምንኖር ከሆነ ወደ ገደል እንጂ ምንም ወደ ላይ መውጣት አንችልም ማለት ነው። ሁሌ ወደ ታች ነው የምንሄደው እና ተረጂ ባንሆን ከሰዎች ጠብቀን መኖር እንደሌለብን ያስተምራል ብዬ አስባለሁ። ሁላችሁም ተጠንቀቁ እና በሀኒ በኩል የምለው ወይም ደግሞ በሀና ማን ነው በገነት በኩል ያለኝ መልእክት ይሄ ነው። ዛሬ ብዙም ምልሽ ነገር የለም። ምክንያቱም ዛሬ አሪፍ ነው የሰራሻቸው ቪዲዮዎች ምንም አይሉም። ስድቧን ትተሽ እኛንም ብትመክሪ ከኔ ተማሩ እንዲህ ነው እንዲህ ነው ብለሽ ስለ ሀገሩ ኑሮውን መተን ምን መስራት እንዳለብን ያለውን ነገር በቃላ አንቺ ጥሩንም መጥፎንም እያየሽ ነው፣ እያሳለፍሽ ነው፣ አሳልፈሻልም እና ለእኛ ለቤቶች ደግሞ ልትመክሪን ይገባል እንጂ እንደዚህ ልመና እንደዚህ እርዳታ ምናምን፣ ምክንያቱም እኛ ተስፋ ያስቆርጣል ያለው ነገር ማለት ነው፣ የምንሰማ የምናያቸው ነገሮች እንደዛ እንዳይሆን እኛ ልመናን አናበረታታም፣ ሌብነትን አናበረታታም። ስለዚህ ሰርቶ የሚኖር ሰው ደግሞ ትንሽም ይሁን ትልቅ ማበረታታት አለብን። ስለዚህ ሀኒንም ወይም ደግሞ ገነትን ማለት ነው በምሰራው ቪዲዮዎች እየገባን እያየንላት like፣ comment፣ share እያደረግን እናበረታታት። እንደዚህ ነው የምለው እኔ። አብሽሪ፣ አይዞሽ፣ በርቺ ነው የምለው ገኒ። ያልፋል ሁሉም ነገር። ማንም እንደወደቀ አይቀርም። ከፍ ማለትም አለ፣ ዝቅ ማለትም አለ፣ ማግኘትም አለ፣ ማጣትም አለ እና ግን ልንማርበት ይገባል። ባለፈው ህይወታችን በሰዎች ህይወትም ግዴታ እኛ ላይ እስከሚደርስም መጠበቅ የለብንም ብዬ ባይ ነኝ። ሌላው ደግሞ ስለ ባለፈው አንድ ነገሮችን የታዘብኩ ነገር አለ። በዚህ ቪዲዮ በእርግጥ አልሰራውም በዚህ ጉዳይ። እህታችን ያው ማዳም ቤቱና ባለፈው ማዳማ ቪዲዮ ቀርጻ ልጄ ነሽ ምን ነሽ ደሞዝ አልከፍልሽም ምናምን ብላ ብዙ ነገር ስትል አያችሁ። ግን እዚህ ጋር በጣም የታዘብኩትና በጣም እንትን ያልኩት ነገር ልጅቷን ፈጣሪ ሲረዳት በእውነት አንዳንድ ጊዜ እኮ በቃ ተጋለጭ ስላት ቺ ማዳም አምጥቶ እንደዚህ ሲያጋልጣት እራሷ በገዛ ስልኳ ቪዲዮ ቀርጻት ልጅቷን ስትለቃት ያው ኢትዮጵያኖች አይቶ ያው እንደዚህ በአንድ ድምፅ ነው ለልጅቷ ፍትህ ብሎ ያው ውጤቱን አይተናል። በጣም ደስ ይላል በእውነት እንደዚህ አንድ ስንሆን አንድነታችን ያምርብናል። እና ማዳሟ በእውነት የሰራችው ነገር በጣም እንትን ነው፣ ያሳዝናል። ልጅቷ ግን አልሐምዱሊላህ እንግዲህ ከችግሯም ወጥታለች። በጣም ደስ ይላል። ግን በዚህ መሀል ውስጥ ደግሞ የታዘብኳቸው አንዳንድ ነገሮች ነበሩ። አንዳንድ ዩቲዩበሮች፣ ቲክቶከሮች በቃ እኛ እናውቃለን፣ እኛ የውስጥ አዋቂዎች ነን፣ ከኛ በላይ ማንም አያውቅም የሚሉት አንዳንድ ዩቲዩበሮች ነበሩ ወይ ቲክቶከሮች ነበሩ። ብዙ ነገር ስለው ነበረ። ያም ሆነ ይሄ ለነገር ባንቸኩል ብዬ ባይ ነኝ። እስቲል እውነት ለመናገር እኔ ብዙም ቪዲዮ እንትን አላልኩኝም። ብቻ ግን ትንሽ ከታዘብኳቸው መሀልና በቃ እንደው ብዙም ሳምንት እንኳን ባልቆየ ቀናት ውስጥ ወይም ደግሞ በ2 ቀን በ3 ቀን ውስጥ ነው ይህን ለውጥ ውጤቱን ያየነውና መጀመሪያ ያየነውን ነገርና ከዛም በሁለተኛ ቀን በማግስቱ ነው ውጤቱን ያገኘነውና እንግዲህ በዛች መሀል ውስጥ ስንት ነገር ብለናል፣ ስንት ነገር አስበናል፣ ስንት ቪዲዮ ሰርተናል አንዳንዶቻችን ማለት ነው። እኔ ግን አልሰራውም። ዛሬ ግን ስለታዘብኩኝ ዩቱበሮችን ወይም ደግሞ እነዚህ ተመልካቾች ያሉትን ነገር ትንሽ እኔም ለምን አልልም ብዬ ነው። ሀያትና ርጃል፣ ሀያት እንደ ርጃል ዩቱበሮች ማለት ነው። ያው ባለፈው በዚህ ዙሪያ በልጅቷ ዙሪያ ሀያት ብዙ ነገር ስትል ነበር። እስቲ ካለችው መካከል ትንሽ ቀንጨብ አድርጌ ላስገባላችሁ። ምን ብላ ነበር ሀያት ማለት ነው? እስኪ ቪዲዮ እንስማ።
እና የኛ አበሾች ለወሬ ከምትሮጡ ለሀቅ ሩጡ፣ ለውሸት አትሩጡ፣ እውነት ለእውነት ሩጡ። ሴትዮዋ እኔ በበኩሌ comment ራሱ የምጽፉት comment ራሱ በአረበኛ ራሱ እንዴ ሴትዮዋ ደሞዝ መስጠት ባትፈልግ ኑሮ ሚዲያ ላይ እንዴት ትቀርጻታለች? ስታስቡ ማለት ነው። ደሞዝ አልሰጥሽም ብላ እንዴት ትቀርጻለች? ሴትዮዋ profile አድርጋለች፣ ቪዲዮ ራሱ ቀርጻለች። ቪዲዮ ራሱ አለ አይደለ እንዴ? ሰው ወንጀለኛ ሰው ቪዲዮ ወንጀል ሰርቻለሁ ብሎ ቪዲዮ ይቀርጻል እንዴ? ይሄ ሴትዮዋ joking ቀልድ ከሰራተኛዋ ጋር፣ ሰራተኛ ራሱ ገብቷታል። ፊቷ መራ peace በጣም ተስማምቶ ፊትሽ ተቃጠለ፣ ፊትሽ አላ ፊቷ ቢቃጠል ብቻ ግን እንጃ ፊት የሚያቃጥለው ቤተሰብ ነው የለፋችበት የደከማችበት ብሮ ከንቱ ሲከንቱ ስንት ነገር አለ።
ስንት ነገር አለ፣ አላችሁ ማሳበብ ጥሩ አይደለም።
ፊት
እሺ እንዳያችሁት ነው፣ እንደሰማችሁት ነው። ሀያት ይሄን ብላ ነበረ። የዛኔ ሁሉም ኢትዮጵያዊ የሆነ ሰው፣ ኢትዮጵያዊ ብቻ ሳይሆን እንደውም ሌሎች ዜጎች እንግዲህ በአረብ ሀገር በተለያየ ቦታ የሚኖሩት እንኳን ያን ነገር ቪዲዮን በማየት እንዴት እንደዚህ ታደርጊያለሽ ማዳም ብለው በሚችሉት ቋንቋ በአረበኛ በእንግሊዝኛ ቪዲዮ ተሰርቷል። ሀያት ተብዬዋ ግን በቃ የማዳምን እንትን አውቀዋለሁ፣ የእሷ ቁልፍም የእሷ ምንም እኔ እጅ ነው፣ የእሷ ውስጥ አዋቂ ነኝ ብላ ብዙ ነገር ስትል ነበረ። አስቡት፣ ከአንድ እኮ ሁለት ይሻላል የሚባለው ነገር እውነት ነው። አሁን ያ ሁሉ ህዝብ ተረባርቦ ለልጅቷ እየጮኸ ሀያትና ሪጃል ወይም ደግሞ ጥንዶች ናቸው ምንድን ነው ያሉት? እኛ ልክ እንዳልሆነን እነሱ ልክ ናቸው፣ ማዳም እንደዚህ አታደርግም እና ልጅቷ በቃ ለማዳም ነው ተቆርቁሮ ብዙ ነገር ስሎ የነበረ በአጠቃላይ ማለት ነው። ብዙውን እንትን ማለት አልፈልግም። ብቻ ሀያት የዛኔ እንደዛ ብላ ነበረ። ብዙም ተብላለች እንደዛ ብላ በመስራቷ። ምክንያቱም ያየ ሰው ህፃን ራሱ አይቶ እኮ ይፈርዳል ልጅቷን እንደዛ ማዳሟ እንዴት አድርጋ ይዛት እንደነበረ፣ ልጅቷ ገና አንድ ፍሬ ልጅ ምን እንደመሰለች እንዴት እንደሆነች እሷ ባትናገር እንኳን ፊዚኳ ላይ ይናገራል አይደል እንዴ? ይህን ማንም ሰው አይቶ መገመት የሚችል ነገር ነው። ሀያት ግን ብዙ ነገር አለች። እናንተ እንዴት commentator ኦች ወይ YouTuber ኦች፣ TikToker ኦች እንዴት እንደዚህ ትላላችሁ? ማዳማ እንደዚህ ባትሆን እንደዚህ አትልም ነበር። ወላሂ አላህ ሲያጋልጣት ነው ይህን ቪዲዮ ሰርታች ሴትዮ እንደዚህ እየተባረደችው ወይም ደግሞ የተጋለጠችው። አየነው ውጤቱን አያችሁታ። እና ሲጀመር ያለ ልጅቷ ፍላጎት ወደ ሚዲያ ማምጣት ለምን አስፈለገ? ሲቀጥል ደግሞ ልጅቷን ልሸቅልባት ነው። አስቡት፣ በቤት ውስጥ በጉልበቷ ትነግድባታለች። እንደገና ደግሞ በቪዲዮም በ follow በምናምን ልትነግድባት ነበር። ግን አላህ አጋለጣት። አልሐምዱሊላህ ተጋለጠች። እና እውነት ለመናገር እኔ ሀያትና እነ ሪጃልን በጣም ነው የምወዳቸው። በጣም ምርጥ ጥንዶች ነበሩ ለእኔ ማለት ነው። ወዳቸዋለሁ። ይመቹኛል ቪዲዮዎቻቸው፣ ጨዋታቸው፣ ቀልዳቸው፣ የሚሰሩት ነገሮች ማለት ነው። ግን እዚህ ጋር ደግሞ በቀደም በቃ ብዙ ነገር ተብለዋሉ። እኔ ራሱ ብዙ ነገር ልል ነበረ። እንግዲህ አጥቦ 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 አስጥቷል YouTuber ኦች እና ብዙ ሰው ብዙ ነገር ብሏቸዋል። እኔ መጨመር አልፈልግም፣ የተባለው ይበቃል። ነገር ግን ልጅቷ ደግሞ ያው የደረሰባት ደርሶ ሁሉም ነገር እውነቱን ተናግራለች። እቺ ተበዳዩም ደግሞ ሰራተኛይቱ ማለት ነው ወደ ቢሮ ቀርባ ቆንጽላ ቀርባ እውነቱ መጀመሪያ ላይ ግን ደብቃ ነበረ። ያው ምንም ችግር እንደሌለ ምክንያቱም አስገድዳት እንደነበረ ወይም ደግሞ አስፈራርታት ነው እንደዛ ብላ የተናገረችው። መጨረሻ ላይ ግን እውነቱን ተናግራለች ልጅቷ። እውነቱን ምንድን ነው ምን እንዳለችውም እስቲ እንስማና እንመለስና ከዛን ሀያት ደግሞ ያለችው መልሰን እንሰማለን ማለት ነው። ልጅቷ ያው ያ ሁሉ ነገር ካለፈ በኋላ የሰራችው ቪዲዮ አለ፣ የሰጠችው እውነታ አለ። ያን ሰምተን ደግሞ ሀያት ምን እንዳለች እንሰማለን። እስኪ ልጅቷ ምን እንዳለች።
አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁን ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን ኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ።
Okay፣ ልጅቷን ሰምታችኋል ያለችው ማለት ነው። ይኸው እውነታውን ተናገረች። ከዛን እንግዲህ ወይዘሮ ሀያት እና ሪጃል ምን እንዳሉ እንስማ። ሀያት ማለት ነው ያው ወታ ይቅርታ ጠይቃለች። ያው መቼም የኛ አበሾች ወይም ደግሞ እኛ YouTuber ኦች የልባቸውን ከሰሩ በኋላ ይቅርታ ይጠይቃሉ። ይሄ የተለመደ ነው። ምንም ብርቅም አይደለም ድንቅም አይደለም። ያው በአንቺ አልተለመደም በእርግጥ ሀዩ ግን ለነገር ባንቸኩል ምን ብለሽ ነበር አንቺ? እናንተ ሀበሾች ስትባሉ ምናምን ብላችሁ እንደዚህ ምናምን የመጀመሪያው ቪዲዮች ላይ ማለት ነው ብዙ ነገር ብለሻል። እውነታውን ግን ይኸው ከልጅቷ አንደበት፣ ከተበዳይ አንደበት ስንሰማ ወጥተሽ ደግሞ መልሰሽ ምን አልሽ? እስኪ እንስማው።
አለች አስገድዳኝ ነው ቪዲዮ የምቀርጸው የነበረው ስትል ወላሂ እውነት አንጀቴ በልተኛለች። እና በእስልምና ይቅርታ በጣም ትልቅ ቦታ ስላለው ለተቀየማችሁ ሁሉ የቲክቶክ ቤተሰቦች፣ የዩቱብ ቤተሰቦች፣ የሁሉም ተከታታይ ቤተሰቦችን በአላህ ስም ኢንሻአላህ ይቅርታ ጠይቃቸዋለሁ። ይቅር በሉኝ፣ አፉ በሉኝ ለአላህ ብላችሁ። እቺ ወገናችንም እንኳን ከዚህ እሳት አወጣት አላህ። አልሐምዱሊላህ ረብል ዓለሚን፣ ለአላህ ሽኩር ይገባዋል። ከዚች ልጅ የተማርኩት ነገር ምንድን ነው? ከአሁን በኋላ ለነገሮች እንደማልቸኩል። እኔ ግን እንደነገርኳችሁ የተሰማኝን ነው፣ የራሴ መሰለኝ የራሴ ድሎትን ለሌላ የእኔ ቦታ ተክቻት ነው። እና አፉ እንደምትሉኝ እቺን ቪዲዮ share like እያደረጋችሁ ለተቀየሙ ሰዎች ለአላህ ብላችሁ አድርሱልኝ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ።
ሰምታችኋል እንግዲህ አዩ ያለችውም ማለት ነው። በአንድ ራስ ሁለት ምላስ ይሉታል። ይሄ ነው። ለማንኛውም አዩዬ ከይቅርታ በላይ ምንም ነገር የለም፣ ይቅር ብለናል። ነገር ግን ያው የታወቀ ነው። ቅድምም ተናግሬ ያለው የልባቸውን ከተናገሩ፣ የልባቸውን ካደረሱ፣ እንደፈለጉ ከሰሩ በኋላ ወጥተው ይቅርታ አጥፍቻለሁ ይላሉ የኛ ዩቲዩበሮች። አንቺ አዲስ አይደለም፣ በአንቺ አልተለመደም እና ይቅር ብለናል፣ ችግር የለውም። ነገር ግን እንዳይለመድሽ፣ እናንተ ሀበሾች ችኩል ናችሁ ምናምን ብለሽ ነበር መጀመሪያ ላይ። አሁን ግን ማን ነው ችኩሉ? ችኩሉ ነው የተገኘ ማን ነው? ራስሽ ነሽ። እና ከእንደዚህ አይነት ነገር እንቆጠብ። ሁላችንም ያየነውን ነገር የሰማነውን ነገር በሙሉ ይዘን አንሩጥ፣ ሳናጣራ ትክክለኛውን ነገር። በዚህ ላይ ደግሞ ሁሉም በአንድ ድምፅ ለልጅቷ እየተቆረቆረ እየጮኸ፣ አንቺ ለብቻሽ እናንተ እንዴት እንደዚህ ትላላችሁ? ማዳማ እንደዚህ ባታደርግ ኑሮ፣ እንደ ጥሩ ባትሆን ኑሮ ወደ ሚዲያ መታመጣትም ተስማምቶ ነው ምናምን እንደምታውቂው ነገር ሆነሽ ማለት ነው። ምክንያቱም በአንቺ ጫማ አይደለችም ልጅቷ። ስለዚህ በእኔ ጫማ የምትሉ ሰዎች ተረጋጉ። ይሄን ነገር እናቁም። ምክንያቱም ሁላችንም በየቤቱ ብዙ ችግር አለ፣ ብዙ ቁስሎች አሉ። እንደ ራሴ ነው ብለን ሌሎችን መመደብ ወይም ደግሞ መገመት አንችልም። እና ይሄን ይላለው የዛሬ ቪዲዮ እንግዲህ ይሄን ይመስላል። ወሬ እያበዛውባችሁ ነው መሰለኝ፣ ደቂቃው ሂደዋል። እና ለማንኛውም ከዚህ ቪዲዮ ሁላችሁም ትማራላችሁ ብዬ ተስፋ አደርጋለሁ። ይበቃናል። በሌላ ቪዲዮ፣ በቀጣይ ቪዲዮ እመጣለሁ ኢንሻአላህ። ለዛሬ ግን ያለኝ ይሄን ይመስላል። ሰላም፣ ፍቅር፣ አንድነት እመኝላችኋለሁ። አላህ ሀገራችንን ሰላም ያደርግልን፣ አንድ ያድርገን ሁላችንም። መልካም ጊዜ፣ መልካም ቆይታ። ቪዲዮን ከወደዳችሁ like፣ comment፣ share አድርጉ። አዲስ ከሆናችሁም subscribe በማድረግ ቤተሰብ ሁኑ እላችኋለሁ። ደህና ሁኑ። Bye bye።